أما بعد، فنواصل درسنا في هذا الكتاب. طيب، زوجات الرسول صلى الله عليه وسلم ورضي الله عنهن ላይ ነው ያለነው። ረሱሉ عليه الصلاة والسلام ከ10 ወይም ወደ 13 እንዳገቡና ለምን ይህን ያህል ሁሉ ቁጥር አገቡ ለሚለው ሁሉ በሕከሞች አስባብ አግራዶቹን አሳልፈናል። ከዛ መካከል እንግዲህ ዘይነብ ቢንቱ ጀሕሽ የምትባል ባለቤት አለቻቸው። የእሷ ጋብቻ ከሌሎቹ ለየት ያለ ሁኔታ ስላለው እሱም ዛሬ እናያለን። እንግዲህ የረሱሉ ዓለይሂ ሰላቱ ወሰላም ሚስቶች የበዙበት ምክንያት ለምንድን ነው የሚለውን ትናንት ተነጋግረናል። ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ በቂ የሆኑ ምክንያቶች አቅርበዋል። አላህ Subhanahu Wa Ta'ala ቀልቡን ያጠመመበትና መስሚያውን ጥጥ ያረገበት ሰው አይሰማም። ስለዚህ ተዓዱድ ዘውጃት በእስልምና ብዙ ሰዎች ቢኮርጁትና ቢኮንኑትም ሐቅ አላህ አሳይቷቸው ቢሆን መፍትሄው እሱ ብቻ ነው። እንግዲህ አሁን ሰውየውም ቀስ ያደርጋሉ ላሉ መሻክሎች በዓለማችን ላይ በጾታ መካከል ላሉ መሻክሎች ትልቅ መፍትሄ አንድ ወንድ ሁለት ሶስት ማግባቱ ነው። ይሄን ግን እንደ ነውር አድርገው እባሰ መከራ ላይ ይገባሉ ሰዎች። እሱን ዛሬ እናያለን ኢንሻአላህ። يقول المؤلف رحمه الله وهناك نكاح واحد ከረሱሉ عليه الصلاة والسلام ጋብቻዎች መካከል ወይዛ ውስጥ ይላል አንድ ጋብቻ አለ ይላል። ካነ ሊነቅዲ ተቅሊድን ጃሂልይን ሙተአሲል። አንደኛው ከረሱሉ عليه الصلاة والسلام ጋብቻዎች መካከል አንደኛው በጃሂልያ የነበረ ልምድ ለመደምሰስና ለማፍረስ የተካሄደ ጋብቻ አለ ይላል። በእነሱ ስር የሰደደ ልምድ ነበር፣ እሱን ለማፍረስ። ወهي قاعدة التبني ተበኒ የሚባል ነበር ያ ሸባብ። በእስልምና ከእስልምና በስተፊት አንድ ሰው አንድን ሰው ልጄ ነህ ይለዋል። ልጄ ነህ ልክ እንደ ልጆቼ ነህ፣ ስሞት ትወርሰኛለህ፣ ስትሞት እወርስሃለሁ፣ ልክ እንደ ልጁ ያደረገው ነው። ይሄንን ነገር አላህ Subhanahu Wa Ta'ala እስልምና መባዲኦችና እስልምና ኡሱሶች ጋር የሚጻረርና የማይስማማ ስለሆነ ለማፍረስ ሲፈልግ በጣም ስር የሰደደና ጥልቀት ያለው ስለነበረ ሙጅተማዑ ህብረተሰቡ መካከል አላ ሷሂቡ ዳዕዋ በተግባር እንዳበላሽት አላህ Subhanahu Wa Ta'ala አዘዛቸው። طيب ስለዚህ ይሄን ለማፍረስ ነው የዘይነብ ቢንቱ ጃህሽ ኒካህ የተፈጸመው ይላል። وكان للمتبنى عند العرب في الجاهلية جميع الحرمات والحقوق التي كانت للابن الحقيقي سواء بسواء። ልጄ ነህ ለተባለ ሰውዬ ይላሉ አረቦች ዘንዳ በጃሂልያ ልጄ ነህ ተብሎ ልጅ ላልሆነ ሰው ልክ የልጅ ክብርና የልጅ ሕቁቆች ለልጅ የሚገቡ ነገሮች በሙሉ እኩል በኩል ይሰጠው ነበር ይላሉ። ከሰውየው እንግዲህ አልተወለደም፣ ሚስቱም አልወለደችው፣ እሱም አልወለደው። ልጄ ነህ ብሎ ስለተማማሉ ስለተስማሙ ብቻ ልክ ካብራኩ እንደወጣ ልጅ ክብርና ሐቅ ነበረው ይላል። وكانت قد تأصلت تلك القاعدة في القلوب። እቺ መሰረት ይሄ አባባል ቀልቦቻቸው ውስጥ በጣም ሰርጦ ገብቶ ነበረ ይላል። بحيث لم يكن محوها سهلا። ይህን ጉዳይ ማበሱ የሚገራ ነገር አልነበረም፣ ቀላል ነገር አልነበረም። በቃል ብቻ ሊታበስና ሊደመሰስ አይችልም ነበር ይላል። لكن كانت تلك القاعدة تعارض معارضة شديدة للأسس والمبادئ التي قررها الإسلام في النكاح والطلاق والميراث وغير ذلك من المعاملات። ይህ ደግሞ ተበኒ የሚባለው ጉዳይ እስልምና ላጸደቃቸው መሰረቶች በጋብቻም ሆነ በፍች በውርሻም ሆነ በሌላ ህግጋቶች በደንብ ይጻረር ነበረ፣ አይስማማም ነበረ ይላል። وكانت تلك القاعدة تجلب كثيرا من المفاسد والفواحش التي جاء الإسلام لمحوها عن المجتمع። ይሄ ደግሞ قاعدة التبني ብዙ መፋሲዶችንና ብዙ መጥፎ ነገሮችን ያመጣ ነበረ።
እነዛ መጥፎ ነገሮችን ደግሞ እስልምና ለማበስና ለማጥፋት የመጣ የሆኑ ነገሮችን መጥፎዎችንም ያመጣ ነበር ይላል ተበኒ። وقدر الله أن يكون هدم تلك القاعدة على يد رسول الله صلى الله عليه وسلم وبذاته الشريفة. الله ደግሞ በአዘል ሻ ይህንን መሰረት መደምሰስ እንዲሆን በረሱሉ عليه الصلاة والسلام እጅና በራሳቸው እንዲደመሰስ አላህ ሽቶ ያንን ለመደምሰስ ነው አንደኛው ጋብቻ የተካሄደው ይላል። وكانت ابنة عمته زينب بنت جحش፣ ዘይነብ ቢንቱ ጀሕሽ የረሱሉ عليه الصلاة والسلام ያክስት ልጅ ናት ብለናል። እሷ ነበረች ይላል። وكانت تحت زيد بن حارثة፣ ዘይነብ ቢንቱ ጀሕሽ ደግሞ ዘይድ ብኑ ሐሪሳ አግብተዋት ነበር ይላል። طيب ማን እንደሆነ ባሏ እንግዲህ ከአሁን በፊት አሳልፈናል። ዘይነብ ቢንቱ ጀሕሽ ከዘጠኞቹ ትተዋቸው ረሱሉ عليه الصلاة والسلام ከሞቱት መካከል አንደኛይቱ ናት ብለን ባጭሩ አሳልፈን ቂሷዋን ወደፊት እናመጣዋለን ብለው ስለቀጠሩ አሁን የእሷን ቂሷ እየተናገሩ ነው። ስለዚህ አጎታቸው የአክስታቸው ልጅ ናት። ኡመይማ ቢንቱ ዐብዱል ሙጠሊብ ትባላለች ብለናል። እናታቸው የዘይነብ ቢንቱ ጀሕሽ፣ አብዱላህ ብኑ ጀሕሽም ዑበይዱላህ ብኑ ጀሕሽም ወንድሞቻቸው ናቸው ብለናል። ስለዚህ ይሄ ዘይድ ብኑ ሐሪሳ አግብተዋት ነበር ይላል። الذي كان يدعى زيد بن محمد። ችግሩ እዚህ ላይ ነው። ዘይድ ብኑ ሐሪሳ ከአሁን በፊት ተርጀማውን አሳልፈናል። የኸዲጃ ባሪያ ነበር። ሐኪም ብኑ ሒዛም የሚባል የወንድሟ ልጅ ገዝቶ አምጥቶላት ወይም ገዝቶ አምጥቶ ጀብተዋት ሰጥቷት ረሱሉ ጋር عليه الصلاة والسلام ይኖር ነበር። ቤተሰቦቹ ጠፍቶ ስለ ተማርኮ ስለነበር ገበያ ላይ የተሸጠው አባትየው ሲፈልግ ነበር ብለናል። አባትየውና ወንድምየው አጎትየው መካ አለ ሲባሉ ባጭሩ ማለት ነው መጡ ወደ መካ። መካ መጥተው ፊዕለን አገኙት። ዘይድ ብኑ ሐሪሳን ረሱሉ ጋር عليه الصلاة والسلام አገኙት። ረሱሉን عليه الصلاة والسلام ያየ ሰው እንግዲህ አይጠግባቸውም። ሙዓመላቸው በጣም ከሪም ቸር ስለነበሩ የመጣንበት ጉዳይ ይሄ ልጅ የኛ ልጅ ነው፣ ልጃችንን ልንወስድ ነው አሉ ለረሱሉ عليه الصلاة والسلام። እና የፈለግከውን እንሰጣለን፣ ገንዘብ ከሆነ የሚፈለገው የፈለግከውን እንከፍላለን አሉ። አይ ገንዘብ ምናምን የሚለው ውስጥ አንገባም። ትክክል አባት ወንድም አጎቶቹ ከሆናችሁ ዘይድን ልጥራውና ልጠይቀው፣ እውነተኛ ከሆናችሁ እሱ ይምረጥ። ልሂድ ካለ ይሄዳል፣ እኔ ጋር አለሁም ካለ አላስገድደውም ይቀመጣል አሏቸው። ተጠሩ። እነዛ ሶስቱ ባሉበት ዘይድ ብኑ ሐሪሳ ተጠየቁ። እኒህን ሰዎች ታውቃቸዋለህ? ያውቃቸዋለሁ፣ የአባቴ ይሄ ወንድሜ ይሄ አጎቴ ነው አሉ። እሺ እነሱ እንደዚህ እንደዚህ ፊዲያ ከፍለን እንውሰድ እያሉ ነው። እኔ ደግሞ ፊዲያም አልቀበልም፣ ከመረጣችሁ እናንተ በነፃ እሰጣችኋለሁ ትወስዳላችሁ። እኔን ከመረጠ አላስገድደውም አሉ ረሱሉ عليه الصلاة والسلام። ስለዚህ ይሄው ምርጫ አለ። አባትህ ወንድምህ አጎትህ እንሂውልህ፣ እኔ አለሁ እዚህ፣ ከፈለግ ይሄው ቤተሰቦች ጋር መሄድ ፍቃድ ተሰጥቶሃል አሉት። اختار النبي صلى الله عليه وسلم ከረሱሉ ሌላ ማንንም አብልጬ አልወድም ነው የሚሆነው። قبل الإسلام ነው። ረሱሉ عليه الصلاة والسلام حتى قبل النبوة الصادق الأمين ይባሉ ነበር። ሑር ሆና ራስክን ከፍ አድርገህ ሰው ሆነህ ኑር እያልን ዑቡድያን ትመርጣለህ ወይ አለ አባትየው ሲጨንቅ። ባርነትን ትመርጣለህ ወይ ከሑርነት ከጨዋነት ሲለው አይ ከዚህ ሰውዬ አብልጬ የምመርጠው የለኝም አለ። ወንድምየውም ኋላ ሰልሟል ይባላል። የኻሊድ የዚህ የዘይድ ብኑ ሐሪሳ ወንድም አዕቀል ነበር ከኔ ይላል። የዛን ሰዓት እኔም እዛው ቀርቼ በሆነ ነው የሚል ሰልሟል። በኋላ ሰውየው ለሙስሊም የዛ ጊዜ ምርጫ ውሳኔ ሲወስን የተሳሳተ እርምጃ ወሰደ ብለን ነበር፣ ግን ካነ አዕቀለ ሚኒ። ከዛ በኋላ ሰዎቹ ቀልባቸው እንዲረጋጋ ዘይድ ብኑ ሐሪሳን ያዙና ረሱሉ عليه الصلاة والسلام صناديد قريش የቁረይሾች አለቃ አሉበት መጅሊስ እነዚህ እንደተቀመጥነው ተቀመጡበት ቦታ ሄደው ካሁን በኋላ ይሄ ዘይድ ብኑ ሐሪሳ የኔ ልጅ መሆኑን አስመሰክራችኋለሁ፣ ብሞት ይወርሰኛል፣ ቢሞት እወርሰዋለሁ ልጄ ነው ብለው አወጁ። ያን ሲሰማ አባት አጎት ወንድምም ደስ አላቸውና ተረጋግተው ይሄ ሰውዬ ለመጥፎ አሳልፎ አይሰጠውም፣ እውነትም የመረጠው ልጃችን ሰውየው በጎ ሰው ስለሆነ ነው ብለው እጥሚናን አግኝተው ሄዱ።
በዛ ማን ተብሎ ይጠራል? ዘይድ ብኑ ሙሐመድ። ይህ አደራረግ ግን በእስልምና ኡሱስ ላይ በኋላ እስልምና ሲመጣ አይጻረርም። ያልወለድከው ልጅ አንተ ልጅ እንዴት ይባላል? ባልወለድከው ልጅ ዝምድና የሌለው ሊወርስ ነው ካንተ፣ አንተም እሱን ልትወርሰው እሱም አንተን ሊወርስ። ውርሻ የሚባል ነገር ደግሞ ያሸባብ በዛ አይነት መልኩ አይመጣም። ውርሻ أسباب ميراث الورى ثلاثة፣ ሰዎች የሚወራረሱበት ምክንያቶች በሶስት ነገር ነው። አንድ በዝምድና፣ የስጋ ዝምድና ያለው ሰው ይወራረሳል። ሁለተኛ በጋብቻ علاقة زوجية ካለ ይወራረሳል። ሶስተኛ عتاقة የሚባል አለ። አሁን እሱ የለም። حر ያልከው ከሆነ ሰውየውን እሱን ተወርሰዋል። ከዚህ ውጭ ግን በእስልምና ውርሻ የለም። ስለዚህ እስልምና ኡሱሶች መሰረቶች ጋር የሚጻረር ስለነበረ እንዲፈርስ አላህ ወሰነ። የሚፈርሰው ደግሞ በማን እጅ እንዲሆን ወሰነ? በረሱሉ عليه الصلاة والسلام በራሳቸው እጅ እንዲፈርስ ስለወሰነ እቺ ዘይነብ ቢንቱ ሐሪስ ዘይነብ ቢንቱ ጃሕሽን ልጃቸው ለሚባለው ለዘይድ ብኑ ሐሪሳ ያክስታቸውን ልጅ ድረው ነበር ረሱሉ عليه الصلاة والسلام ይላል። እንግዲህ ከኡሙ አይመን በኋላ ነው። ኡሙ አይመንን አግብተው ዘይድ ብኑ ሐሪሳ ኡሳማ ብኑ ዘይድን ወልደዋል። እሱ በፊት ነው። ይሄ በኋላ ولم يكن بينهما توافق፣ ዘይድ ብኑ ሐሪሳ እና ዘይነብ ቢንቱ ጃሕሽ መካከል ስምምነት አልነበረም ይላል። حتى هم زيد بطلاقها፣ ዘይድ ብኑ ሐሪሳ ዘይነብን በመፍታት እስከሚያስብ ድረስ አልተስማሙም ነው የሚለው። وفاتح بذلك رسول الله صلى الله عليه وسلم፣ ረሱሉን عليه الصلاة والسلام ርዕሱን ክፍት አድርገው ለረሱሉ عليه الصلاة والسلام አወያዩአቸው። እንግዲህ እንደ አባት ስለሆኑ ሴትዮ ጋር አልተኳኋንም፣ እኔ ወደ መፍታት እያሰብኩ ነው ብሎ ዘይድ ብኑ ሐሪሳ ለረሱሉ عليه الصلاة والسلام ተናገረ። وقد عرف الرسول صلى الله عليه وسلم፣ ረሱሉ عليه الصلاة والسلام አወቁ ይላል። إما بإشارات الظروف وإما بإخبار الله عز وجل إياه፣ ረሱሉ عليه الصلاة والسلام ጥቅል ሁኔታን በማንበብ ወይ ደግሞ አላህ سبحانه وتعالى ነግሯቸው በወሕይ አወቁ። ምንን? أن زيدا إن طلقها فسيؤمر هو صلى الله عليه وسلم أن يتزوجها بعد انقضاء عدتها። ይህ ሰውዬ ከፈታት ዘይድ ብኑ ሐሪሳ ሴትዮ ወደ እኔ ነው የምታመራው፣ ዒዳዋ ሲያልቅ አላህ سبحانه وتعالى እንዳገባት ያዘኛል የሚለውን ሁኔታ ተረዱ ይላል። وكانت في ظروف حرجة من تألب المشركين على رسول الله صلى الله عليه وسلم والمسلمين። ይህ ደግሞ ሁኔታ የሚሆነው ካፊሮች ተሰባስበው ሙሽሪኮች በረሱሉና عليه الصلاة والسلام በሙስሊሞች ላይ ተሰባስበው እንቧጨቃቸው በሚሉበት በጣም በችግር ሰዓት ላይ ነበር ይሄ ሁኔታ የተከሰተው ይላል። እንግዲህ አመል ኸንደቅ መሆኑ ነው። وكان يخاف إذا وقع هذا الزواج دعاية المنافقين والمشركين واليهود። ይህ ዚዋጅ ደግሞ ቢፈጸም ረሱሉ عليه الصلاة والسلام ዘይድ ብኑ ሐሪሳ ዘይነብን ፈተው ዒዳው አልቆ እኔ ባገባት ውሸታም የሆኑ ፕሮፓጋንዳዎች ሙሽሪኮችም የሁዶችም ሙናፊቆችም ያስተጋባሉ። ويثيرون وما يثيرونه من الوساوس والخرافات ضده፣ በረሱሉ عليه الصلاة والسلام ዙሪያ ወሳዊስና የተወሰኑ መጥፎ ወሬዎች እንደሚያንቀሳቅሱ ይፈሩ ነበረ ይላል። وما يكون له من الأثر السيء في نفوس ضعفاء المسلمين። ይህ ወሬ ደግሞ ያው ሙናፊቆችና ሙሽሪኮች የሁዶች ሲያናፍሱት የሙስሊሞች ደረጃ እንግዲህ የተለያየ ስለሆነ ደካማ ኢማን ያላቸው ሰዎች ይፈተኑበታል ይህን ወሬ ብለው ረሱሉ عليه الصلاة والسلام ይፈሩ ነበር ይላል። فلما فاتح زيد رسول الله صلى الله عليه وسلم بإرادته طلاق زينب أمره بأن يمسكها ولا يطلقها። ግልጽ አፋቸውን ከፍተው ዘይድ ብኑ ሐሪሳ ዘይነብን ልፈታት ነው አብሬ መኖር አልቻልኩም ብለው በግልጽ ለረሱሉ عليه الصلاة والسلام ሲናገሩ ረሱሉ عليه الصلاة والسلام ምን አሉት? አትፍታት፣ ያዛት፣ ቻላት ብለው ትእዛዝ ሰጡ ወይ ምክራቸውን ለገሱ ለዘይድ ብኑ ሐሪሳ። وذلك لئلا تجيء له مرحلة هذا الزواج في تلك الظروف الصعبة። ይህን የሚያደርጉት ረሱሉ عليه الصلاة والسلام በመጥፎ ሁኔታ ስላሉ ሙሽሪኮች ሙተአሊብ ሆነው ተሰባስበው ሌላ ነገር እያሰቡ ስለነበረ እዛ ላይ ተጨማሪ መከራ እንዳይመጣባቸው ዘይነብን ቢያገቡ መከራን ለማቅለል ሚስትህን ያዝ፣ ተጽናና፣ ሰብር፣ አትፍታት በማለት መልስ ሰጡ ረሱሉ عليه الصلاة والسلام። ولم يرضى الله من رسوله صلى الله عليه وسلم هذا التردد والخوف حتى عاتبه الله عليه بقوله። አላህ ደግሞ سبحانه وتعالى ያው ያንን ተቃሊድ ጃሂልያን ለማፍረስ የሚያፈርሱትም ረሱሉ عليه الصلاة والسلام በእጃቸውና በአካላቸው መሆኑን ስለወሰነ ረሱሉ عليه الصلاة والسلام እንደ አይነት ተረዱድና ፍራቻ ማረጋቸውን አላህ Subhanahu Wa Ta'ala አልወደደም ይላል። እንደውም አላህ Subhanahu Wa Ta'ala በዚህ ዙሪያ ትንሽ ወቀሳ ያዘለ አንቀጽ እስከሚያወርድ ድረስ ይላል። ቢቀውሊሂ ወኢዝ ተቁሉ ያልክ ጊዜ ይላል አላህ Subhanahu Wa Ta'ala ረሱሉን عليه الصلاة والسلام للذي أنعم الله عليه ለዛ ሰውዬ አላህ ላጣቀመውና አላህ ጸጋ ላጎናጸፈው ሰውዬ ለዘይድ ብኑ ሐሪሳ ማለት ነው። بالإسلام واتباع الرسول صلى الله عليه وسلم وباختياره لرسول الله صلى الله عليه وسلم على أبيه ይሄ እንደዛ አላህ ላጣቀመው ሰውዬ ያልክ ጊዜ ይላል። ወአንዓምተ ዐለይህ አንተ ደግሞ ያጣቀምከው ማለት ነው። ያው لأنه بسببه اهتدى وأعتقه الرسول صلى الله عليه وسلم ከባርነትም ሁር ብለዋቸዋል ይባላል። ይሄ ሁላ ኢንዓም ሚና الرسول صلى الله عليه وسلم ምን ትላለህ? ለአምሲክ عليك زوجك ሚስትህን ባለቤትህን ያዝ አትፍታ ያልከውን አስታውስ ይላቸዋል አላህ Subhanahu Wa Ta'ala። ወተቂላህ አላህን ፍራ፣ ሚስትህን አትፍታ። ወቱኽፊ ፊ ነፍሲከ ማላሁ ሙብዲህ አንተ ደግሞ ውስጥህ አላህ ግልጽ የሚያደርገውን ነገር ትሸሽጋለህ ነው የሚላቸው ረሱሉን عليه الصلاة والسلام። ወተኽሸ الناس والله أحق أن تخشاه ሰዎች የልጁን ሚስት አገባ ይሉኛል፣ ፕሮፓጋንዳ ያናፍሳሉ ምናምን እያልክ አንተ ትፈራለህ። ሰዎችን መፍራት የሚገባህ እኔን ሆኖ እያለ ነው የሚለው አላህ Subhanahu Wa Ta'ala። والله أحق أن تخشاه ልትፈራው የሚገባው አላህ ሆኖ እያለ እንግዲህ ወቀሳ ሙዓተባ ይባላል። ይሄን አላህ Subhanahu Wa Ta'ala አወረደ። ወአኺራን ጠለቀሃ ዘይድ መጨረሻ ላይ እንግዲህ ሱረቱል አሕዛብ ላይ ሰፋ ያሉ አንቀጾች አሉ። እነሱን ማንበብ እና መረዳት ያስፈልጋል። ያም ሆነ ይህ መጨረሻ ላይ ዘይድ ፈቷት ዘይነብን። ወተዘወጀሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱሉ ዐለይሂ ሰላቱ ወሰላም አገቧት። في أيام فرض الحصار على بني قريظة። እንግዲህ ገዝወት በኒ ቁረይዛ بعد الخندق ነው ብለናል። ከኸንደቅ በኋላ ኸንደቅ ላይ ወይም አሕዛብ ላይ ኸንደቅና አሕዛብ የአንድ ዘመቻ ስም ነው ብለናል። እዛ ላይ አህድ አፍርሰው ገጠፋንንና ኩፋር ቁረይሾችን አግዘው ስለነበረ ረሱሉ عليه الصلاة والسلام ጦርነት አልቋል ብለው እየታጠቡ እያለ ጅብሪል መጣ ብለናል። አሳልፈናል ስራው ነገር هل وضعت السلاح نحن معشر الملائكة لم نضع السلاح አንተ ሰይፍህን አስቀምጠህ እየታጠብክ ነው ወይ የተጻዳዳህ ነው ወይ? እኛ ጦር አላስቀመጥንም ነው የሚለው ጅብሪል عليه السلام። إلى أين አሉ ረሱሉ عليه الصلاة والسلام فأشار إلى بني قريظة الذين نقضوا العهد እኔ ቀድሜ ሄጄ ፍርሃት እለቅባቸዋለሁ አላህ Subhanahu Wa Ta'ala አዞኛል፣ ወደ በኒ ቁረይዛ ተንቀሳቀስ አላቸው ረሱሉን عليه الصلاة والسلام። حتى قال الرسول صلى الله عليه وسلم من كان يؤمن بالله واليوم الآخر فلا يصلين العصر إلا في بني قريظة። ይሄ የመጣው ከዙህር በኋላ ነው። ጅብሪል በአላህ የሚያምን በእኔ የሚያምን ዓስር የዛሬ ዓስር በኒ ቁረይዛ እንጂ አይስገድ አሉ ረሱሉ عليه الصلاة ሄዱ አሉ። ስለዚህ እዛ ሄደው እንግዲህ ሒሳር ከበው ተቀምጠው ነበር። በዛ ሰዓት ነው ዘይነብን ያገቧት ነው የሚለው። طيب ሰነተ 50 ነው የሚሆነው። بعد أن انقضت عدتها ከዘይድ ያለው ዒዳዋ ካለቀ በኋላ እንግዲህ ዒዳ ማለት ያው ሴትዮ ስትፈታ የወር አበባ የምታይ ከሆነ 3 የወር አበባ ማየት አለባት። ከዛ በፊት ማግባት አትችልም። ዛቱል ሐይድ ካልሆነች ሰጊራ ህፃን ከሆነች ወይም ደግሞ አልፏት ከሆነ ከ50 ዓመት በላይ የወር አበባቸው ይቆማል ይባላል። እንደዛ አይነቶች ከሆኑ ደግሞ 3 አሽሁር 3 ወር ቀመጣሉ። ከዛ በኋላ ነው የሚያው። ስለዚህ ዒዳዋ ካለቀ በኋላ ረሱሉ عليه الصلاة والسلام አገቧት።
وكان الله قد أوجب عليه هذا النكاح ولم يترك له خيارا ولا مجالا። አላህ Subhanahu Wa Ta'ala ዘይነብን ማግባታቸውን ግዴታ ነበር የደነገገባቸው፣ ምርጫም እድልም አልሰጣቸውም ለረሱሉ عليه الصلاة والسلام ይላል። حتى تولى الله ذلك النكاح بنفسه አላህ Subhanahu Wa Ta'ala እሱ ራሱ ነው ያጋባቸው ዘይነብን። ምን ይላል? فلما قضى زيد منها ከዘይነብ ቢንቱ ጀሕሽ ዘይድ የጨረሰ ጊዜ ወጠረን ሐጃውን ያወጣ ጊዜ ማለት ነው። ዘወጅናከሃ እኛ ራሳችን ዘይነብ ቢንቱ ጀሕሽን ላንተ አጋባንህ ነው የሚለው አላህ Subhanahu Wa Ta'ala። وكانت تفتخر ብለናል ያለፈ ቂሳ ላይ كانت تفتخر بهذا أنتن زوجكن أهلكن في الأرض وأنا زوجني الله من فوق سبع سماوات አላህ ነው የዳረኝ ለረሱሉ عليه الصلاة والسلام እያሉ افتخار ያደረጉ ነበር ብለን። ስለዚህ ዳርነህ ይላል። لئلا يكون ላይሆን ዘንድ ይላል لكي لا يكون على المؤمنين حرج في أزواج أدعيائهم إذا قضوا منهن وطرا ምእመናኖች ልጆቻችን የሚሏቸው እንዳንተ ስለነበራቸው የልጆቻችን የሚባሉት ሚስቶች ተፈተው ዒዳቸው ሲያልቅ ችግር እንዳይኖርባቸው ነው። ሌሎችም የዘይድ ብኑ ሐሪሳ አይነት ልጅ የሚሉት ሰዎች ካሉ የፈታትን ሚስቱን ማግባት እንዲችሉ ሰዎች ነገር እንዲሰፋቸው ላንተ ዘይነብ ቢንቱ ጀሕሽን የዳር ነው። ይሄን ተቃሊድ ለማደምሰስና ለማፍረስ ነው ይላል አላሁ Subhanahu Wa Ta'ala። وذلك ليهدم قاعدة التبني فعلا كما هدمها قولا አላህ Subhanahu Wa Ta'ala قاعدة التبني ልጄ ነህ የማለትን መሰረት በቀውል እንዳፈረሳት ሁሉ በተግባርም ለማፍረስ ነው አለ። ادعوهم لآبائهم هو أقسط عند الله ይላል። በቀውል ይሄንን ልጄ ነህ ልጄ እያላችሁ የምትሉትን ሰው ካሁን በኋላ ልጄ አትበሉ፣ ወደ አባቶቻቸው ጥሯቸው፣ ዘይድ ብኑ መሐመድ ማለት ትታችሁ ዘይድ ብኑ ሐሪሳ በል ብሎ አላህ Subhanahu Wa Ta'ala በቀውል አበላሽቶት ስለነበረ አሁን ደግሞ ፊዕለን ለማበላሸት ፈልጎ ለመደምሰስ ለመናድ ረሱሉን عليه الصلاة والسلام ዘይነብን እንዳገቡ ያረገው ለዚህ ነው ይላል። ما كان محمد أبا أحد من رجالكم ሙሐመድ عليه الصلاة والسلام የትላልቅ ወንዶች ያንድም አባት አይደለ ይላል። ولكن رسول الله وخاتم النبي የአላህ መልእክተኛና የነቢያቶች ቀምቃሚ መጨረሻ መደምደሚያ እንጂ ከትላልቅ ወንዶች ሙሐመድ ልጅ የለውም። ዘይድ ብኑ ሙሐመድ የሚባለው ከየት መጥቶ ነው ብሎ አላህ በቀውል እንዳፈረሰ ሁሉ በፊዕልም አፈረሰ ይላል። وكما التقاليد المتأصلة الجافة لا يمكن هدمها أو تعديلها لمجرد القول ይላል። እንግዲህ በጣም ሰርጦ የገባ ልምድና በጣም ደረቅ የሆነ ተቃሊድ በእሱን ማፍረስም ሆነ ማስተካከል በቀውል ብቻ የማይቻል ብዙ ነው ይላል። እንግዲህ ችግሩ ይሄ ነው ያለው። አብዛኛውን ሰዎች ይናገራሉ፣ ይሄ ነገር እንደዚህ ባጢል ነው፣ ይሄ ነገር ሐቅ ነው። ግን በተግባር ካልተሰራ በቃል ብቻ ምን አይሆንም፣ መደምሰስ ወይ ማስተካከል አይቻልም። ስለዚህ አሁን ተበኒም ሰርጦ ስለገባ አደቱ በጣም የሚያከብሩት አደት ስለነበረ በቀውል ብቻ ቢሆን ላይደመሰስ ነው። ስለዚህ ረሱሉ عليه الصلاة والسلام በራሳቸው ይሄን ነገር እንዲደመስሱ አላህ የሻው ለዚህ ነው ይላል። ሌላም መስአላ ሙሽቢሃ لهذه ሲያመጡ ምን አሉ? بل لا بد له من مقارنة فعل صاحب الدعوة ከቀውሉ ጋር የእስልምና ጥሪ ባለቤት ረሱሉ عليه الصلاة والسلام ፊዕላቸውም አብሮ መጣመር ግድ ይላል ይላል። ويتضح ذلك بما صدر من المسلمين في عمرة الحديبية ይሄም ቂሷ አሳልፈናል። ዑምረተ الحديبية ላይ ረሱሉ عليه الصلاة والسلام ባስገኙት ትእዛዝ እዛ ላይ ግልጽ ይሆንልናል ይላል። كان هناك أولئك المسلمون الذين رآهم عروة بن مسعود الثقفي لا يقع من النبي صلى الله عليه وسلم نخامة إلا في يد أحدهم ورآهم يتبادرون إلى وضوئه حتى كادوا يقتتلون عليه. نعم كان أولئك الذين تسابقوا إلى البيعة على الموت أو على عدم الفرار تحت الشجرة والذين كان فيهم مثل أبي بكر وعمر لما أمر النبي صلى الله عليه وسلم أولئك الصحابة المتفانين في ذاته بعد عقد الصلح أن يقوموا فينحروا هديهم لم يقم لامتثال أمره أحد. አሁን የሚለው እንግዲህ ሱልህ አልሁደይቢያን በሰፊው አሳልፈናል። ሶሐቦች እዛ ላይ ዑርወት ብኑ መስዑድ አሰቀፊ ረዲየላሁ ዐንሁ እንላለን፣ ሰልሞ ነው የተገደለው። እሱ ስለ ሶሐቦችና ስለ ረሱሉ ዓለይሂ ሰላቱ ወሰላም እኔን ልሂድ ታወኝ ብሎ ቁረይሾችን አማክሮ መጥቶ ነበር። በዛ ሰዓት ካፊር ነው። ሲያይ ረሱሉ ዓለይሂ ሰላቱ ወሰላም በጣም ሶሐቦቹ ሲያከብሯቸው አየ። ስለዚህ ኑኻማ እንኳን አክታቸውን እንኳን እጃቸው ላይ ይቀበሉና ሰውነታቸውን ሲያብሱ አየ። ውዶ ሲያረጉ እዛ ውዶ የሚያረጉበት ውሃ ሊጋደሉ ይቀርባሉ፣ እያበሱ ማለት ነው ሰውነታቸው ላይ። ይሄ እንግዲህ ኻሱም ቢረሱል ሰለላሁ ዐለይሂ ወሰለም ነው ብለናል። ሌላ ሰው የሰራው ስለሌለ ሐታ አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐንሁም መሻይኾቻችን እናረጋለን የሚል ሰው ተሳስቷል። ይሄ ኻስ ቢነቢ ሰለላሁ ዐለይሂ ወሰለም። ይሄን አይቶ ለኩፋር ቁረይሽ ሄዶ ነግሯቸዋል። እኔ ነጃሽም ዘንድ ሄጃለሁ፣ ኪስራ ሄረቅልም ዘንድ ሄጃለሁ፣ በዱንያ ላይ ያሉ ንጉሶችን አይቻለሁ። ማንኛውም ንጉስ እንደ ሙሐመድ የሚከበር ንጉስ አላየውም ነው ሄዶ ሲነግራቸው። አሁን ያልነውን ዘርዝሮ ለቁረይሾች ነገራቸው። እሱ ሰውየው ዑምራ አድርጌ ልመለስ ነው የሚለው፣ እናንተን ለመጋደል አልመጣሁም እያለ ነው። ይፈቀድለት ዑምራ አድርጎ ይመለስ አለሱ። በፍጹም ዘንድሮ አይቻልም፣ አይገቡም አሉ። አልገቡም፣ ተመለሱ። እንዲህ አይነት አክብሮት እያረጉ ረሱሉ ዓለይሂ ሰላቱ ወሰላም ሱሀይል ብኑ ዐምር አልዓሚሪ እሱን ልከው ስምምነቱ ከጸደቀና ከተፈራረሙ በኋላ እንግዲህ የተያዘ ሀዲያ አለ። ረሱሉ ዓለይሂ ሰላቱ ወሰላም ሀዲያችሁን ረዱና ራሳችሁን ተላጭታችሁ ተፈቱ፣ ወደ መዲና እንመለስ ቢሉ ትእዛዙ ተፈጸመ አልተፈጸመም? አልተፈጸመም። ካኑ የተፋነውነ ፊ ተንፊዝ አዋሚሪ ረሱልላህ ሰለላሁ ዐለይሂ ወሰለም። ላኪን አሁን በጣም ሱቅሱቃ ስለነበራቸው ፍላጎት ዑምራ ለማድረግ ትእዛዙ ሳይፈጸም ቀረ። طيب حتى أخذه القلق والاضطراب ረሱሉ عليه الصلاة والسلام ትእዛዛቸው ካለመፈጸሙ ትንሽ አለመረጋጋትና ሐሳብ እስከሚይዛቸው ድረስ ይላል። ولكن لما أشارت عليه أم سلمة أن يقوم إلى هديه فينحر ولا يكلم أحدا ففعل تبادر الصحابة إلى اتباعه في فعله. እንግዲህ የያዛችሁትን ሀዲ ረዱ፣ ራሳችሁን ተላጩ፣ ከርሞ ተስማምተናል፣ ከርሞ መተን ልክ አሁን እንደመጣ ነው ዑምራ እናደርጋለን አሏቸው። ማንም አልተነሳም፣ ማንም ሀዲኑም አላረደ፣ ራሱንም የላጨ ሰው የለም። ረሱሉ ዓለይሂ ሰላቱ ወሰላም ሰው እንደመሆናቸው ተቀየሙ፣ ቅር አላቸው። ቅር እንዳላቸው እንግዲህ በዛ ሰዓት አብረው መንገድም የሄዱት ኡሙ ሰለማ ነበሩ። ዑምረተል ሁደይቢያ ላይ ድንኳን ውስጥ አሉ እሳቸው። ከፋ ሲላቸው ረሱሉ ዓለይሂ ሰላቱ ወሰላም ወደፊት ፊ ሲፋት ወልአኽላቅ እንደምናየው ሲከፋቸው ፊታቸው ይነበባል፣ ደስ ሲላቸውም ፊታቸው ነው የሚነበበው። ሲከፋቸው ፊታቸው ቀላይልና ያው የተቆጡ መሆናቸው ይለያል። ደስ ሲላቸው በጀማል ላይ ጀማል ይጨምራሉ። ሲገቡ ድንኳን ላይ ፊታቸውን ሲያዩ ኡሙ ሰለማ ቅር ብሏቸዋል። ምን ነው ረሱላህ አለች፣ ምን ነው ቅር ብለውታል? እሳ እንዴት ቅር አይለኝ ትእዛዜ ያልፈጸምልኝ ሲል አሉ። ምንድን ትእዛዝ ታዘው እምቢ ተብለው ነው ስትል፣ ሴቶች እንግዲህ ብልሃት አላቸው ያሸባ የሴትን ብልሃት የጉንዳንን ጉልበት አላህ ይስጥ ይላል እኛ ጋር አባጋር ሲመሩ ሴት ብልሃት አላቸው። አላህም ኸልቋቸው ሲያበቃ إن كيدكن عظيم ይላቸዋል። مع أن الله سبحانه وتعالى قال إن كيد الشيطان كان ضعيفا የሸይጣንን ከይድ ضعيف ነው ይላል አላህ سبحانه وتعالى። የሴት ከይድ ግን إن كيدكن። ስለዚህ ምንድነው ምን አዘው አልፈጸምለወት ብሎ ነው ሲሉ ኡሙ ሰለማ ረዲየላሁ ዐንሃ እንደዚህ ቁረይሾች ጋር ተስማምቼ ከርሞ ልንመለስ ሀዲያችሁን ረዱና ራሳችሁን ተላጩ ብላቸው እምቢ አሉኝ አሉ። ትእዛዙ እንዲፈጸም ይፈልጋሉ አሉ። ነዓም እፈልጋለሁ። ማንንም አያናግሩ። አሁን ይውጡ ከኔ ዘንድ፣ ሀዲ ካለ የራስዎን ሀዲ ይረዱ፣ ሐላቀውን ይጥሩና ራስዎን ይላጩ። ከዛ በኋላ ካልፈጸሙ እኔ ወቀሳለሁ አሉ እሳቸው። እንደተባሉት ረሱሉ ዓለይሂ ሰላቱ ወሰላም ወጡ፣ ሀዲያቸውን አሳረዱ። ራሳቸውን የሚላጭ ሰው ጠርተው ራሳቸውን ሲላጩ ሲያዩ ተባደረ الصحابة إلى اتباعه في فعله። ረሱሉ عليه الصلاة والسلام ሀዲያቸውን ማሳረዳቸውንና ራሳቸውን መላጨታቸውን ሲያዩ ሶሐቦች ቅድምድም ጀመሩ ይላል። ረሱሉን عليه الصلاة والسلام በመከተል ስራ በሰሩ ስራ ላይ። فتسابقوا إلى نحر جزورهم ግመሎቻቸውን ወደ ማረድ ተሽቀዳደሙ፣ ራሳቸውንም ወደ መላጨት። وبهذا الحادث አሁን ባሳለፍነው ክስተት يتضح جليا ما هو الفرق بين أثري القول والفعل لهدم قاعدة راسخة። አሁን ባሳለፍነው ቂሷ አንድን ሰርጦ የገባ ዓዳ ጃሂልያ ለማፍረስ የፊዕል ፋናና የስራ የተግባርና የቀውል ፋና እንዴት እንደሚለያዩ ከዚህ መረዳት እንችላለን ነው የሚለው። ስለዚህ ይህንን ዓዳ ጃሂልያ ለማፍረስ ረሱሉ ዓለይሂ ሰላቱ ወሰላም ዘይነብ ቢንቱ ጀሕሽን ያገቡት ለዛ ነው ይላል። የፈሩት ረሱሉ ዓለይሂ ሰላቱ ወሰላም አልቀረም። አንደኛ ዘይነብ ቢንቱ ጀሕሽ የምናቸው ሚስት ናት ብለናል። ልጅ የሚባል ሰውዬ ሚስት ናት። ሁለተኛ ደግሞ አራት ሚስቶች ነበራቸው፣ አምስተኛ ነበረች እሱ። ይሄ ደግሞ በጣም ለነሱ ሹብሃ መጣባቸው። የልጁን ሚስት ማግባት አልበቃው ብሎ ደግሞ ስንተኛ ገባሉ? አምስተኛ ገባ። ምን አገባቸው እነሱ? ያ ሸባብ አምስተኛ ማግባት እንደማይቻል የሚናገረው ማን ነው? ያ ሸባብ አምስተኛ በሸሪዓችን ማግባት አይቻልም የሚል ህግ ይዞ የመጣው ማን ነው? ረሱል ዓለይሂ ሰላም ምን አሳወቃቸው እነሱ? 10 ይገባ አምስት ይገባ የሚያመጣው ሸሪዓውን ወህይ የሚወርደው በረሱሉ ላይ ነው ዓለይሂ ሰላቱ ወሰላም። ወህይ የሚወርድበት ሰውዬ አምስት ካገባ የሚገባቸው ምንድነው? መጠየቅ ነው። አራት እንጂ ማግባት አይቻልም የሚለው ተደምስሷል ወይስ የራሰው ኻስ ነው? ይሄ መጠየቅ ነው የሚገባቸው እንጂ ምን አይገባቸውም። የእሳቸውን ስራ መተቸት አይችሉም። ምክንያቱም صاحب الرسالة وصاحب الوحي ስለሆነ። አልሙሂም ይሄም አልቀረም፣ ፈርተውትም ነበር አልቀረም። ወቀድ አሳረ المنافقون አሰረ ይላል አሊፍ በይነ ሳ ወራእ መጻፍ አለበት። አሳር المنافقون وساوس كثيرة አሳረ ነው፣ አሰረ ሳይሆን አሳር ብዙ ወስዋሶችን አመጡ ይላል፣ አንቀሳቀሱ። ወቃሙ ቢዲዓያት ካዚባ ዋሲዓ ሐውለ هذا النكاح እዚህ ዘይነብን በማግባታቸው ዙሪያ ብዙ አይነት ወሳዊሶችንና ብዙ አይነት ውሸታም ፕሮፓጋንዳዎችን አናፈሱ ይላል። አሰረ بعضها في ضعفاء المسلمين ያው እንደፈሩት እስልምናቸው ደከም አለ ሰዎች ላይ ጫና ያሳደረባቸው የሆነ ወሳዊስና ዲዓያትን አካሄዱ ይላል። ላ ሲየማ አነ ዘይነበ ካነት ኻሚሰተ አዝዋጅህ ሰለላሁ ዐለይሂ ወሰለም። ነገሩን የሚጨምረው ምንድነው ይላል? አምስተኛ ሚስት ስለነበረች። ወለም የኩን يعرف المسلمون حل الزواج بأكثر من أربع نسوة አራት እንጂ ከአራት በላይ ማግባት እንደሚቻል አያውቁም። አሁንም አይቻልም። አሁንም ራሱ ከአራት በላይ ማግባት ያሸባብ ይቻላል አይቻልም። ይሄ خاص بصاحب الرسالة بالنبي صلى الله عليه وسلم። وأن زيدا كان يعتبر ابنا للنبي صلى الله عليه وسلم። ሁለተኛ ደግሞ ዘይድ የረሱሉ عليه الصلاة والسلام ልጅ ነው ተብሎ ነው የሚወሰደው። والزواج بزوجة الابن كان من أغلظ الفواحش عندهم በዛ ሰዓት የልጅን ሚስት ማግባት በጣም ከባድ ወንጀል ነው ተደርጎ የሚወሰደው። وقد أنزل الله في سورة الأحزاب حول الموضوعين በሁለቱም ርስቶች ዙሪያ የልጅን ሚስትም በማግባት የተበኒ የሆነውን ማለት ነው። አላህ Subhanahu Wa Ta'ala የሚለው ቁርአን ላይ ያሸባል حرمت عليكم أمهاتكم وبناتكم وأخواتكم وعماتكم وخالاتكم وبنات الأخ وبنات الأخت وأمهاتكم اللاتي أرضعنكم وأخواتكم من الرضاعة وأمهات نسائكم وربائبكم اللاتي في حجوركم من نسائكم اللاتي دخلتم بهن فإن لم تكونوا دخلتم بهن فلا جناح عليكم وحلائل أبنائكم الذين من أصلابكم የሚለው እንደዚህ ነው። አላህ ሐራም ተደረገባችሁ ብሎ ወደ 14 ይቆጥራል። ከነዛ መሃል ካብራኮቻችሁ የወጡ ልጆች ሚስቶች ወሐላኢሉ አብናኢኩም የልጆቻችሁ ሚስቶች ነው የሚለው። አለዚነ ሚን አስላቢኩም እነዛ ልጆች ባይሆን ምንድነው መሆን ያለባቸው? ከእናንተ አብራኮች የወጡ ከሆኑ ልጆቹ የነሱ ሚስቶች በእናንተ ላይ ሐራም ናቸው ነው የሚለው። وهذا ليس من صلب رسول الله صلى الله عليه وسلم። ይህ ስላልሆነ ነው አላህ ማፍረስ የፈለገው። ዘይድ ብኑ ሐሪሳ ረሱሉ عليه الصلاة والسلام አልወለዱትም። የእሱ ሚስት ሐራም አይደለም። طيب ስለዚህ በቁርአን ይሄ አልተከለከለም። طيب ስለዚህ ሱረት አልአሕዛብ ላይ በሁለቱም ርዕሶች ማሸፋ ወከፋ ይህንን ወሳዊስ የሚያድንና የሚበቃን አንቀጾች አውርዷል ይላል። وعلم الصحابة أن التبني ليس له أثر عند الإسلام ልጄ ነህ መባል ምንም አይነት እንደሌለው ሰሃቦች ተረዱ ይላል። وأن الله تعالى وسع لرسوله صلى الله عليه وسلم في الزواج ما لم يوسع لغيره። የልጅ ሚስት ለሚለው طيب በተበኒ ከሆነ ልጅየው ምንም አይነት አሰር እንደሌለው ተረዱ። እነሱም ልጄ ያሉት ነገር ካለ ልጄ ብለው የሚንከባከቡት ሰው ካለ ያልወለዱት ቢፈታትና ዒዳዋ ቢያልቅ ማግባት እንደሚችሉ ተረዱ። ምክንያቱም አሰር የለውም في الإسلام። አምስተኛ ናት ለሚለው የረሱሉ عليه الصلاة والسلام ምን መሆኑን ተረዱ? ኻስያ መሆኑን ተረዱ። አላህ Subhanahu Wa Ta'ala ለረሱሉ عليه الصلاة والسلام አስፍቶላቸዋል፣ ለኛ ግን ከአራት በላይ አላበቃልንም የሚለውን ተረዱ ይላል። لأغراضه النبيلة الممتازة አሳልፈናል ካሁን በፊት ከፍ ያሉና በጣም የተከበሩ የሆኑ ሕከምና አግራዶች ስላሏቸው ለዛ ሲባል ረሱሉ عليه الصلاة والسلام ተሰፍቶላቸዋል ማለትን አወቁ። هذا وكانت عشرته صلى الله عليه وسلم ይሄ እንግዲህ አሳልፈናል ነው። ረሱሉ ደግሞ ያላቸው ባለቤቶቻቸው ጋር ያላቸው መኗኗር مع أمهات المؤمنين في غاية الشرف والنبل والسمو والحسن። ረሱሉ عليه الصلاة والسلام ሚስቶቻቸው ጋር አብረው ሲኖሩ በጣም በአክብሮትና በጣም በጥሩ ሁኔታ እንደሚኖሩ أصحاب السير ጽፈዋል ይላል። كما كنا في أعلى درجة من الشرف والقناعة والصبر والتواضع والخدمة والقيام بحقوق الزواج حقوق الزوج زواج የረሱሉ عليه الصلاة والسلام ሚስቶች ደግሞ በአንጻራቸው أمهات المؤمنين በረሱሉ ዙሪያ አብረው ሲኖሩ በጣም ሸረፋቸው በትልቅ ደረጃ ጠብቀው ሸረፋቸውን በጣም በቀናዓ ባለው ረሱሉ عليه الصلاة والسلام በሚሰጧቸው ተብቃቅተው ታግሰው ተናንሰው ረሱሉን عليه الصلاة والسلام ከድመው የሚስትና የባልን ሐቅ አውቀው እንደሚኖሩ ከእርሳቸው ህይወት መረዳት ይቻላል ይላል። مع أنه كان في شظف من العيش ረሱሉ عليه الصلاة والسلام አይሻቸው በጣም ሸظፍ ማለት ጥበት ነበረበት፣ ሀብት ብዙ አልነበራቸውም ይላል። لا يطيقه أحد የረሱሉን عليه الصلاة والسلام አኗኗር ማንም ሰው ሊችለው አይችልም አሉ። አይችልም፣ መቻል አይቻልም ይላል። እንግዲህ 9 ሚስት ኑሮ ወደፊት አይሻ እንደሚሉት አንድ ጨረቃ፣ ሁለት ጨረቃ፣ ሶስት ጨረቃ አንድ ወር ማለት ነው። ሁለት ወር ሶስት ወር እቤት እሳት አይነደድም ነበር ይላሉ አይሻ ረዲየላሁ ዐንሃ። የሚችል አለ? የለም፣ ውሸት ነው። አሁን እኛ ቁርስ በልተን ምሳ ሳይዘጋጅ ከቀረ ያስቸግራል። በጣም ነው የሚያስቸግረው። ምሳ በልተን ራት አለመዘጋጀት ስማ ሌላ ነው። ትንሽ ወጥ ወይም ትንሽ እንጀራው ጎደሎ ካለበት ሁላችንም እናውቃለን በየቤታችን አይቻልም። ረሱሉ عليه الصلاة والسلام የኖሩት ኑሮ። ስለዚህ ሰዎች ለዱንያ እያሉ ይንሸራተታሉ። ከዲን አያስፈልግም ያሸባብ ዱንያ ወላሂ ታልፋለች። ጠገብክም አልጠገብክም አለፈልህም አላለፈልህም ብዙውን አሳልፈዋል። እንግዲህ 60 70 ነው የሚኖሩት ኡመቶች አብዛኛዎቹ ብለዋል። አንተ من أبناء 30 30 ይኖራል፣ 40 የሆነው አለ፣ ከዛም በላይ የሆነው አለ። ለዱንያ ተብሎ አይንሸራተትም። ነገር ሶብር ያስፈልጋል። አላህ ያሰብራል። ስለዚህ በዛ አይነት መልኩ ረሱሉ عليه الصلاة والسلام ባለቤቶቻቸው ጋር አኺራን አስበልጠው ነበር የሚኖሩት ይላል። قال أنس ما أعلم النبي صلى الله عليه وسلم رأى رغيفا مرققا حتى لقي بالله። ረሱሉ عليه الصلاة والسلام የቀጠን ያለ እንጀራ ወይም ዳቦ ለስለስ ያለ እሱን አላህ ዘንድ እስከሚሄዱ እስከሚሞቱ ድረስ አላዩም ባይናቸው ብለው አነስ ኻዲሙ ረሱልላህ ሰለላሁ ዐለይሂ ወሰለም ይናገራል።
ولا رأى شاة سميطا بعينه قط። ሰሚጥ ማለት የተጠበሰች ፍየል፣ እንግዲህ ፍየሏን ይገፉና ውስጥ ቆሻሻዋን ምናምን አውጥተው እንዳለ ሲጠብሷት። ይሄ ዱንያ የሚፈልግ ሰው ዝግጅት ነው ያለው። ያን ረሱሉ عليه الصلاة والسلام አላዩም ነው። شاة سميطا لم ير الرسول صلى الله عليه وسلم። አይቻልም አይደለም፣ ይቻላል። አንተ አላህ ሐላል ከሆነ መብላት ትችላለህ። ላኪን ኢሳር አኺራን መምረጥ ይሻላል ይበልጣል ነው እንጂ ምሻት መሽውያ ወይም የተጠበሰ ስጋ መብላት አይቻልም ማለት አይደለም። وقالت عائشة رضي الله عنها إحدى أمهات المؤمنين وأحب خلق الله إليه ናት ብለናል። إن كنا إن እንግዲህ ሙኸፈፋት ይባላል። لننظر إلى الهلال ثلاثة أهلة في شهرين። እንግዲህ እኛ አንድ ጨረቃ ሁለት ጨረቃ ወይም ሶስት على اختلاف الروايات ማለት ነው እናያለን አሉ። وما أوقدت بأبيات رسول الله صلى الله عليه وسلم نار። አንድ ወር ሁለት ወር ሶስት ወር ያልፋል። እሳት ሁሉም ቤቶች ረሱሉ عليه الصلاة والسلام ቤቶች ላይ እሳት ሳይነደድ። እሳት ሳይነደድ ማለት ኪናያው ምንድነው? ምግብ ሳይባሰል ማለት ነው። ምግብ ሳናባስል አንድ ወር ሁለት ወር ሶስት ወር ያልፋል። ይሄን የሚችለው የለም። ስለዚህ በዛ አይነት ኑሮ እየኖሩ ረሱሉም عليه الصلاة والسلام በጣም በጥሩ ሁኔታ ነው የሚንከባከቧቸው ባለቤቶቻቸው። ባለቤቶቻቸውም ይሄን አጣን ይሄን አምጣ ይሄን አይሉም ነበረ፣ በቀናዓና በሰብር ነበር የሚኖሩት ይላል። فقال لها عروة ይሄንን ሐዲስ በሚያወሩበት ጊዜ ዑርዋ የእህታቸው ልጅ ናቸው። እንግዲህ አስማ ቢንቱ አቢ በክር ልጅ ናቸው ብለናል። ዑርወቱ ብኑ ዙበይር ما كان يعيشكم ሁለት ሶስት ወር ምግብ ለማብሰል እሳት የማይነደድ ከሆነ ምን ያኖራችሁ ነበር? በምንድን ነበር የምትኖሩት ብሎ سأل خالته عائشة رضي الله عنها قالت الأسودان التمر والماء። እኛ የምንኖረው አሉ በምንድን ነው? ሁለት ጥቁር ነገሮች። ይሄ ተግሊብ ይባላል። ያሸባ أسود ማለት ጥቁር ማለት ነው። አሊፍና ኑኑ ሲጨመር ሁለት ጥቁሮች ማለት ነው። ሁለት ጥቁሮች ሲፈስሩት ተምርና ውሃ። ውሃ መልኩ ምንድን ነው ያለው? የውሃ መልክ ውሃ አስቀመጥክበትን ዕቃ ነው የሚመስለው የጠለለ ከሆነ ውሃ መልክ እኔ አላሁ አለም እንግዲህ አላውቅም። ውሃ የራሱ መልክ አለው ምን እንደሆነ ምን ይባላል? አልሙሂም አሁን ጥቁር እየተባለ ነው። ጥቁር የተባለው ውሃ ጥቁር ሆኖ ሳይሆን አለ ተግሊብ ነው። ተምር ጠቆር ይላል፣ በተለይ ሲደርቅ ይጠቁራል። አስወድ የሚለው ተምርን ውሃን በተምር አሸንፎ በተግሊብ ነው አስወዳን የተባለው ይላሉ። طيب والأخبار بهذا الصدد በዚህ ዙሪያ ያሉ ወሬዎች كثيرة ብዙ ናቸው ይላል። ስለዚህ ረሱሉ عليه الصلاة والسلام በስምምነት ነው ህይወታቸውን የጨረሱት ባለቤቶቻቸው ጋር ነው የሚለው። ومع هذا الشظف والضيق لم يصدر منهن ما يجيب العتاب إلا مرة واحدة። ይህ አይነት ጥበትና ይህ አይነት ዱንያ አለመኖር መከሰቱ ጋር ከረሱሉ عليه الصلاة والسلام ባለቤቶች ወቀሳ ወይም አቤቱታ አንድ ጊዜ እንጂ አልተከሰተም ነው የሚሉት። ያም ሰው ስለሆኑ አንድ ጊዜ የሆነ ዒታብ መጣ። حسب مقتضى البشرية የሰውነት በሚያስፈርደው መልኩ ያው ሰው ስለሆኑ አንድ ጊዜ ብቻ በህይወት ታሪክ ተከስቷል ይላሉ። ይህም የተከሰተበት وليكون سببا لتشريع الأحكام አሕካሞችን ለመደንገግ ምክንያት እንዲሆን ነው አሉ። فأنزل الله آية التخيير እንግዲህ ተሰባስበው ነፈቃ አንጡ አሏቸው ይባላል። ከዕለታት አንድ ቀን ሰው እንደመሆናቸው ዘጠኞቹም ሁሉ ተሰብስበው ነፈቃ ጠየቁ ረሱሉን عليه الصلاة። ችግር ነው ያገባ ዘጠኝ ቤት የቤት ወጪ አንጣ ስትባል ዘጠኝ ቦታ አንዲቱ ቦታ ራሱ ታስቸግርሃል። እዚህ ላይ አላህ Subhanahu Wa Ta'ala ያው ቁርአን ሊያወርድ ነው። አዩሃ ነብዩ አንተ የአላህ ነብይ ይላቸዋል። ቁል ሊአዝዋጅክ ለባለቤቶችህ እንዲህ በላቸው إن كنتن تريدن الحياة الدنيا وزينتها የዱንያን ህይወትና የዱንያን ጌጥ ከሆነ የምትፈልጉት فتعالينا ኑ በላቸው أمتعكن አጣቅማችኋለሁ وأسرحكن سراحا جميلا ያው የምትፈልጉትን ዱንያ ሰጥቼ ጥሩ የሆነ ተስሪህ አደርጋችኋለሁ ብለህ ንገራቸው። የተኽይር ይባላል። ወኢን ኩንቱነ ቱሪድነ አላህ ወረሱለሁ ወዳረ አልአኺራ፣ አላህንና የአላህን መልእክተኛ ከሆነ የምትፈልጉት የመጨረሻ አገርን ከሆነ ደግሞ የምትፈልጉት ፈኢነ አላህ አዐደ ሊልሙሕሲናቲ ሚንኩና አጅረን ዐዚማ፣ ከናንተ መልካም ለምትሰራ ትልቅ ምንዳ አዘጋጅቶላችኋል ብለህ አስመርጣቸው የሚል አላህ Subhanahu Wa Ta'ala አወረደ። እንግዲህ ዱንያ ከሆነ የምትፈልጉት የፈለጋችሁትን እሰጣችኋለሁ፣ እሱን ይዛችሁ ወደ መሄጃችሁ። እኔ አላህንና እኔን ጀነትን ከሆነ የምትፈልጉት አላህ Subhanahu Wa Ta'ala መልካም ለሚሰራ ከናንተ ትልቅ ምንዳ አዘጋጅቶላችኋል የሚለው ሲወርድ ፈበደአ ቢዓይሻ ረዲየላሁ ዐንሃ፣ አይሻን ጠሩ። ረሱሉ ዐለይሂ ሰላቱ ወሰላም ጠሯት። የአይሻ አሉ እኔ የሆነ ነገር ልነግርሽ ነው ልልሽ ነው፣ ሳትቸኩይ ቤተሰብ አማክረሽ አስበሽ መልስ እንድትሰጪ እመክርሻለሁ። የልጅነት ይዞሽ ወይ ደግሞ ገና ሳታስቢ መልስ እንዳትሰጪኝ፣ ቤተሰብም አማክረሽ አንቺም አስበሽ መልስ መስጠት ትችያለሽ አሏትና ምንድነው የሚሉኝ ስትል ይሄንን አሏት። ዱንያ ከፈለግሽ ሰጥሻለሁ የፈለግሽውን ወኡሰሪሑክ፣ አላህንና ረሱሉን ዳረል አኺራን ከሆነ የምትፈልጊው አላህ Subhanahu Wa Ta'ala ያዘጋጀላችሁ እጥፍ ድርብ አጅር አላችሁ። አፊ هذا አስተእዚኑ አወይ በዚህ ዙሪያ አቡበክርንና ዑመሩማ እናቴንና አባቴን ላማክር አኽታሩ አላህ ወረሱለሁ ወዳረል አኺራ፣ እኔ ይሄ ለውይይት ለምክክር አላቀርበውም ይህን ጉዳይ አሉ አይሻ ረዲየላሁ ዐንሃ። ማአና ዑምራ ካነ ሰጊራ፣ ረሱሉ ዐለይሂ ሰላቱ ወሰላም ሲሞቱ ያ 20 ዓመት አልሞሉም። አይሻ 18 ዓመታቸው፣ በ18 ዓመት ነው ረሱሉ ዐለይሂ ሰላቱ ወሰላም አይሻን ትተዋቸው ሄዱ። ስለዚህ اختارت الله ورسوله والدار الآخرة ثم تبعها سائر أمهات المؤمنين ሌሎችም ይሄንን መረጡ። በዚህ ዙሪያ እኛ አንደራደርም አሉ። ሰበር ነው። طيب ከዛም አላህ Subhanahu Wa Ta'ala ጃዛሁን ይሄንን አላህን ረሱሉን ዳር አልአኺራን ስለመረጡ አላህም Subhanahu Wa Ta'ala لا يحل لك النساء من بعد ولا أن تبدل بهن من أزواج ولو أعجبك حسنهن። አላህን መርጠው አንተን መርጠው ዳር አልአኺራ የመረጡ ሚስቶችህን ልትቀይርም አይገባህም፣ ሌላም ልታገባ አይገባህም። እነሱ አንተን እንደመረጡ አንተም እነሱን መምረጥ አለብህ የሚል ሙጃዛ አላህ Subhanahu Wa Ta'ala አወረደላቸው ይላሉ በአሐድ ተፋሲር። በአንዳንዱ ቱርጂ ያለው ይተአኸራል ከዛ የሚል አለ። አየን ካነ الأمر وكان من شرفهن ሸሪፋት ከመሆናቸው የተነሳ ወነብልህና አንነሁና አሰርነ አላህ ወረሱለሁ ምርጥ ከመሆናቸውና የተከበሩ ከመሆናቸው የተነሳ አላህንና ረሱሉን መረጡ። ወለም ተሚል ዋሂደቱ ሚንሁና ኢላ እኽቲያር ዱንያ ከዘጠኙም ሁሉ አንዲቱም ብትሆን ዱንያን ወደ መምረጥ አልተዘነበሉም ይላል። وكذلك لم يقع منهن ما يقع بين الضرائر مع كثرتهن إلا شيء يسير من بعدهن حسب اقتضاء البشرية። ضرائر ማለት ደግሞ እንግዲህ አንድ ሰው ከአንድ ሚስት በላይ ካገባ ሁለት ሶስት አንዲቱ ለአንዲቱ ضራ ትባላለች በአረበኛ። ضራ በአማርኛ ምን ይባላል? ጣውንት ይላሉ። ከበድ ያለ አማርኛ ነው አማርኛው ጣውንት ማለት። ስለዚህ ይሄ ረሱሉና እነሱ መካከል አለይሂ ሰላቱ ወሰላም አንድ ጊዜ ብቻ ነው የተከሰተው። ፊ ኒሃያ አኽተርና አላህ ወረሱለሁ ወዳረል አኺራ። እርስ በርሳቸውም መብዛታቸው ጋር ጣውንቶች እንደሚጣሉት አይነት ጥል አልተከሰተም እነሱ መሃል አንድ ጊዜ ብቻ ነው የተከሰተው፣ ያም ሰው ስለሆኑ ይላል። እንጨርስና ይህን ርዕስ እናቆማለን ኢንሻአላህ ሰዓት ስለደረሰ። ثم عتب الله عليه الله سبحانه وتعالى ወቀሳ አወረደ። فلم يعدن له مرة أخرى ለሁለተኛ ጊዜ አልተመለሱም ወደዛ አይነት ጸባይ ይላል። وهو الذي ذكره الله في سورة التحريم بقوله يا أيها النبي لم تحرم ما أحل الله لك إلى تمام الآية الخامسة አምስተኛው አንቀጽ እስከሚያልቅ ድረስ ይላል። ስለዚህ እዛ ላይ እንግዲህ አላህ Subhanahu Wa Ta'ala ረሱሉን አለይሂ ሰላቱ ወሰላም አተበ፣ በዛ የተነሳ እነሱም ደግመውም አልደገሙትም እና አይሸን ሀኒአ ነበር የሚኖሩት። በጣም ጥሩ አይነት ኑሮ ነበር ይላል። وأخيرا أرى መጨረሻ ላይ ይላል እንግዲህ ስለ تعدد الزوجات ስለሆነ የጻፉት أنه لا حاجة إلى البحث في موضوع مبدأ تعدد الزوجات ሚስቶች እንዴት ይበዛሉ በሚለው ርዕስ ዙሪያ بحث ማድረግ አያስፈልግም ነው የምለው ነው ያሉ። ምክንያቱም ረሱሉ عليه الصلاة والسلام ብዙ እንዳገቡ አግራዶችና ዒለል ሒከሞችን ተናግረዋል። ከዚህ በላይ بحث ብትናገርም የሚጠቅማቸው ነገር ስላላደለ ለሙዓሪዶቹ بحث አይገባውም ነው የሚለው። فمن نظر في حياة سكان أوروبا الذين يصدر منهم النكير الشديد على هذا المبدأ እንግዲህ አውሮፓ ነው በአብዛኛው تعدد الزوجات إنكار የሚያደርጉት የእነሱን ኑሮ ያየ ሰው ይላል አውሮፓ ሄደህ ከሆነ ونظر إلى ما يقاسون من الشقاوة والمرارة አገራቸው ላይ የሚያሳልፉትንና የሚኖሩበትን ከምሬትና ከዕድለቢስነት የሚያሳልፉትንና የሚኖሩበትን ያየ ይላል። وما يأتون من الفضائح والجرائم الشنيعة وما يواجهون من البلايا والقلاقل لانحرافهم عن هذا المبدأ كفى له ذلك عن البحث والاستدلال. አንተ بحث حول تعدد الزوجات بحث ከማረግ ከመጻፍ አውሮፓን ሄደህ ነው የሚሉት። እንዴት እንደሚኖሩ ወላሂ ከበሂማ በታች ነው የሚኖሩት። ያሰቡ ሰዎች ሰልጥነዋል ብለው ይናገራሉ። እነሱ የሚኖሩት ግን حتى القساوسة يا شباب النصارى قسيس ማግባት ባህታዊነት አለ በእነሱ አልታዘዙም፣ ዲናቸው የለም። ግን ፊጥራን ስለከለፉ ሰው يا شباب ወንድም ሆነ يميل إلى المرأة والمرأة تميل إلى الرجل። ይሄ سنة الله في الكون ነው። ወንድና ሴት ይፋለጋሉ። ስለሚፋለጉ አላህ Subhanahu Wa Ta'ala ሐላል መንገድ አስቀምጦ እያለ ባህታውያንን ብለው ይቆርቡና ይገባሉ። ብትከታተሉ الشذوذ الجنسي لا حصر له أكرمكم الله። ሴት አናገባም ማግባት አይቻልም ይላሉ። ካገባም አንዲት ያችንን ከፈታ ሌላ يأتون الرجال ከኒሳ ሂድ والله يأتون الرجال ሸህዋ አለባቸው። ሸህዋ ስላለ ሃይማኖታቸው ያላዘዛቸው ራሳቸው የፈለሰፉት ነገር ስለሆነ ሴት ማግባት አይቻልም ብለው ወንድ ይገናኛሉ። ይሄ الحيوان لا يركب على الحيوان ወንድና ወንድ አይገናኙም በሐይዋን ደረጃ። ስለዚህ ተዓዱደ ዘውጃትም ውስጥ بحث ማድረግ አያስፈልግም። የአውሮፓን ኑሮ ማየት ይሄ መብደእ ሳሚ ለመሆኑ የሚበቃ ለመሆኑ እነሱን ማየት ይበቃል ይላል። فحياتهم أصدق شاهد على عدالة هذا المبدأ تعدد الزوجات የሚበቃና ፍትሃዊ ለመሆኑ የአውሮፓዎች ህይወት በጣም እውነተኛ የሆነ መስካሪ ነው ይላል። وإن في ذلك لعبرة لأولي الأبصار አብሳር ላላቸው ሰዎች መገሰጫና መመከሪያ አለ። ስለዚህ አንዳንድ ሹብሃዎች ሲለቀቁ ያሸባል። አብዛኛውን እኔ የምመክረው አትስሙ ነው የምለው። ሹብሃ ነገር አታንብቡም፣ አትስሙ። ምክንያቱም الشبه خطافة ይላሉ ዑለሞቻችን፣ والقلوب ضعيفة። አንድ ሹብሃ ስትሰማ ሹብሃ ያስመስልብሃል አንተ። እንደገና ቀልቦች ደግሞ ደካሞች ናቸው። አዲስ ነገር በሰማ ቁጥር ጥሩ ሊመስልህ ይችላል። ስለዚህ الاعتصام بالكتاب والسنة هو الحل الوحيد. نسأل الله أن يوفقنا لما فيه الخير والصلاح. صلى الله وسلم على نبينا محمد وعلى آله.